ሉዊስ ዲያዝ ምርጥ ብቃቱና ስለ አዲሱ የኮንትራት ጉዳይ ሊቨርፑሎቹ ከሉዊስ ዲያዝ ጋር አዲስ ኮንትራትን ለመወያየት ፍላጎት አላቸው። ሊቨርፑል አሁን ሉዊስ ዲያዝን ካስፈረመው ሶስተኛ ዓመቱን የሚሞላ ይሆናል። በቀጣይ ወር የሚጠበቅ ነው የሚሆነው። በሳምንቱ መጨረሻ ያሳየው ድንቅ ብቃት እንግዲህ በተለይ ቶተንሃምን 6-3 ሲያሸንፉ አስገራሚ ተጫዋች እንደነበር ይታያል። በዘንድሮ የውድድር ዓመቶች በ23 ጨዋታዎች 11 ጎልና 3 assist ያለው ሉዊስ ዲያዝ አሁን በሊቨርፑል ቤት አዲስ ኮንትራት ከሚቀርብላቸው ተጫዋቾች ውስጥ አንዱ ሆኖ መጥቷል። በአጥቂ መስመር በመስመር በመጫወት በጣም አስፈላጊ ሆኖ ይታያል። ባለፉት በየ138 ደቂቃዎቹ አንድ ጎል የሚያስቆጥር ይሆናል። ከሌሎቹ ዓመታት ደግሞ የተሻለ ብቃቱ ላይ እንደሚገኝ ይህ ማሳያ ነው። ሉዊስ ዲያዝ በመጣበት ዓመት በየ240 ደቂቃው ነበር አንድ ጎል የሚያስቆጥረው። በ21 22፣ በ22 23 ደግሞ የውድድር ዓመት 249 ነበር። በ23 24 አምና ማለት ነው 330 ደቂቃዎችን ይፈጅበት ነበር። ዘንድሮ ግን በእነዚህ ሁሉ ሂደቶች አሻሽሎ 138 ደቂቃዎች አንድ ጎል የሚያስቆጥር ይሆናል። ይህ ጥሩ ሪከርድ ነው አድማጮቻችን። ስለዚህ ሊቨርፑሎች ይህንን ተጫዋች በሌሎች ክለቦች ከመነጠቃቸው በፊት ኮንትራቱን ሊያራዝሙለት ይፈልጋሉ። ይህ ያያ ስፖርት ነው አድማጮቻችን። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ከዛ ውጭ ደግሞ ስለ ሉዊስ ዲያዝ ምን ታስባላችሁ? ስለ ኮንትራቱስ ምን ትላላችሁ? Comment መስጫ box ላይ አሳውቁኝ። አርኔ ስሎት በሉዊስ ዲያዝ በጣም ደስተኛ እንደሆኑና በአጨዋወት style ኡ የሚጫወትበት መንገድ በጣም እንዳደነቁት፣ ታታሪነቱን፣ ትህትናውን እንዲሁም ደግሞ ለመጫወት ፍላጎቱን በጣም አድንቀውለታል። ከዛ ውጭ ደግሞ የኮንትራቱን ጉዳይ ይህንን ተከትሎ ማራዘም የሚጠበቅበት ነው የሚሆነው። ነገር ግን ሊቨርፑሎች አሁን የሉዊስ ዲያዝ ኮንትራት ማራዘሚያ በሶስተኛው እርከን የሚገኙ ሁኔታ ነው። በመጀመሪያው እርከን ማሻሻልና ኮንትራታቸውን ማስፈረም የሚፈልጉት የሳላህ፣ የቫንዳይክና የአርኖልድ ጉዳይ ነው። የርገን ክሎፕ መልቀቅን ተከትሎ ወደ አርኔ ስሎት ሽግግር ሲደረግ እነዚህ እንግዲህ በቡድን ውስጥ senior ተጫዋቾች ወይም ደግሞ ቀደምት ተጫዋቾች ውስጥ የሆኑትን ኮንትራት ማራዘም ላይ አዲሱን አሰልጣኝ ማየት፣ በአዲሱ አሰልጣኝ ስር እንዴት አይነት ውጤቶች ይመጣሉ የሚለውን ውሳኔ ይፈልጉ ነበር። ያንን ተከትሎ ሊቨርፑሎቹ ጠንክረው የእነዚህን ተጫዋቾች ኮንትራት ለማስፈረም ጥረትን እያደረጉ ነው። የቫንዳይክና የሳላህ almost እየተጠናቀቀ የሚመስል ነው። ሳላ 2 ዓመት ኮንትራት፣ ቫንዳይክም 2 ዓመት ኮንትራት የሚቀርብላቸው ይሆናል። ቫንዳይክ ባለው በ220 ሺህ ደሞዙ ላይ የሚቀጥል ይሆናል። ሳላህ ካለው ደሞዙ ላይ የ20 ሺህ እና 30 ሺህ almost ወደ 370 ሺህ እስከ 400 ሺህ ባለው ኮንትራቱን ለማራዘም ተስማምቷል የሚሉ መረጃዎች እየወጡ ነው። የትሬንት አሌክሳንደር አርኖልድ ጉዳይ ግን ትንሽ አስቸጋሪ የሆነ ይመስላል። ምክንያቱም አርኖልድ የሚፈልገው የኮንትራት ውሉ አሁን አርኖልድ 180 ሺህ ላይ ይገኛል። እንዲከፈለው የሚፈልገው almost 350 ሺህ ነው። ሊቨርፑሎች ደግሞ ለመክፈል ፈቃደኛ የሆኑት እስከ 250 ሺህ ነው። ከቫንዳይክ ጋር እኩል መክፈል ይፈልጋሉ። የአጥቂዎችን ያክል መክፈል አልፈለጉም። ይህ ድርድር የሚቀጥል ይሆናል ተብሎ ይጠበቃል። ሪቻርድ ሂውስ እንግዲህ እዚህ ላይ ጠንክሮ እየሰራ ይገኛል። ከበርንማውዝ የመጣው የሊቨርፑል sporting director፣ ከዛ ውጭ ማይክል ኤድዋርድስም እዚህ ስራ አመራር ውስጥ መኖራቸው መደነቅ ይጠበቅበታል። ሊቨርፑል በጥሩ ሁኔታ ግን የሶስቱንም ኮንትራት ለማራዘም ጥረቶቹ እየተሳኩ ነው የሚገኙት። ከዚህ በመቀጠል ሁለተኛ ደረጃ ላይ የሚገኙት የኮናቴና የሮበርትሰን ኮንትራቶች ናቸው። የሁለቱ ደግሞ በሚቀጥለው ዓመት 2026 የሚጠናቀቅ ነው የሚሆነው። ስለዚህ ከእነዚህ ተጫዋቾችም ጋር ድርድሮች እያደረጉ ይገኛሉ። በሶስተኛው ላይ የሚገኘው የሉዊስ ዲያዝ ነው። በ2027 የሚጠናቀቀው ኮንትራቱን የዚህን ተጫዋቾች ኮንትራቱን ማራዘም ላይ ጠንክረው ይሰራሉ። የኮናቴና የሮበርትሰን ጉዳይ፣ የሮበርትሰን በተለይ ሌላ ተጫዋች ማስፈረም የሚፈልጉ ይመስላል። ስለዚህ ኮንትራቱን ግን ለ1 ዓመትና ለ2 ዓመትም ቢሆን አሁንም የመጫወት አቅም አለው ብለው ሊቨርፑሎች ያምናሉ። ኮናቴን ቢሆን ምንም ቀጣዩ ከቫንዳይክ ጋር የሚጣመረው ተጫዋች ይሆናል ብለው ያስባሉ። ኮናቴን በቀላሉ ለመልቀቅ ፍላጎት የላቸውም። የቀጣይ የ1 ዓመት ኮንትራት ውስጥ ሳይገባ በዚህ ክረምት እስከ ክረምት ባለው ሁኔታ የኮናቴን ድርድርን መቀጠል ይፈልጋሉ። የዲያዝም ቀጣይ የሚሆነው እንግዲህ የእሱ ነው የሚሆነው። ምክንያቱም ዲያዝ በሚቀጥለው ዓመት ከገባ በኋላ የ2 ዓመት ኮንትራቱ ላይ ነው የሚደርሰው። ይህ ደግሞ በኮንትራት አስተዳደር ላይ የመጨረሻ አስጊው ደረጃ ላይ ነው የሚሆኑት። አንድ ዓመት ላይ ከደረሱ ዋጋቸው እየቀነሰ ይመጣል። የተጫዋቾች ለምሳሌ ኮናቴን ሊቨርፑል ለመሸጥ በዚህ ክረምት ቢያስብ ቢፈልግ ዋጋው ይቀንስበታል። ምክንያቱም አንድ ዓመት ኮንትራት ከቀረው የድርድር አቅሙ ወደ ተጫዋቹ ያዘነበለ ነው የሚሆነው። ስለዚህ ይህንን ለማስቀረት ሲባል ከዲያዝ ጋርም አሁን ድርድር የሚያደርጉ ይሆናል። ሪቻርድ ሂውዝ አዳዲስ ተጫዋቾችን ከማስፈረም እኩል ለእኩል ደግሞ የተጫዋቾችን ያሉትን ተጫዋቾች ማቆየት ላይ ጠንክሮ መስራት የሚጠበቅበት ነው የሚሆነው። የቡድኑን አንድነት ማሻሻል የሚጠበቅበት ይሆናል። እንግዲህ ጊዜ ከተሰጣቸው ውጤታማነታቸውን ለማምጣት የመወያያ ርዕስ አድርጎ ደግሞ የኮንትራት ሀሳቡን ለሉዊስ ዲያዝ ነግረውታል። ስለዚህ በቅርቡ ድርድሮች የሚጀመሩ ይሆናል። በክረምቱ ሲቲ፣ ባርሴሎና የሚፈልጉት ይመስሉ ነበር። ነገር ግን ባርሴሎና አሁን በአስቸጋሪ ሁኔታ ላይ ስላለ ዲያዝን ለማስፈረም አልቻለም። 28 ዓመቱ ላይ ይገኛል። ኮንትራቱ ሲጠናቀቅ 30 ዓመቱ ላይ ነው የሚገኘው የሚሆነው። ስለዚህ ይህ ትንሽ አስቸጋሪ ያደርግበታል። ነገር ግን ኮንትራቱን የ2 ዓመትና እንዲሁም የ3 ዓመት ኮንትራቶች ተጨማሪ ከተሰጠው በከፍተኛ ደሞዝ የድርድር አቅም ይኖራል። ምክንያቱም የመጨረሻ ዓመት የህይወት ዘመን ኮንትራቱ ላይ ነው የሚሆን። ስለዚህ ከፍተኛ ደሞዝ መጠየቁ የማይቀር ነው። ሊቨርፑሎቹ ይህንን afford ማድረግ ይችላሉ ወይ የሚለው ትልቁ ጥያቄ ነው የሚሆነው። ተጫዋቹን ማቆየት፣ ኮንትራቱን ማራዘም የተሻለ እድሎችን አምጥቶ ግን ደሞዝ መጨመሩ ብቻ ሳይሆን የተሻለ performance ማድረግ ይጠበቅበታል። የአርኔ ስሎቱ ሊቨርፑል በክረምቱ የዝውውር መስኮት 10 ሚሊዮን ፓውንድ ብቻ ነው ያወጣው ለኪየዛ በጁቬንቱስ ቤት። ከዛ ውጭ ምንም ኮንትራት አላወጣም፣ ምንም ክፍያዎችን አላወጣም። ስለዚህ ይህ የተሻለ ለሚወጣው ለዲያዝ፣ ለኮናቴ፣ ለሮበርትሰን ኮንትራቶችን ማራዘም ላይ የሚሰሩ ይሆናል ተብሎ ይታሰባል። የስሎት ቡድን ውስጥ በዲያዝ በባህሪው ደስተኛ ናቸው። ጠንካራ ሰራተኛ በመሆኑ ደስተኛ ናቸው። Tactically ም ጥሩ ተጫዋች እንደሆነ ያምናሉ። ስለዚህ ይህንን ኮንትራት ማራዘም የሚፈለግ ነው የሚሆነው። ዲያዝ በ diagonal run ኡ በጣም አስፈላጊ የቡድኑ ተጫዋች ሆኖ እየታየ ይገኛል። አጥቂነቱን የሚመራበት መንገድ በአጥቂ ማለት ነው። አማካኝ በኩል ሆኖ የፊርሚኖን ማኔ በዚህ በአጥቂ መስመር ሲሰለፉ የነበራቸውን ሚና መጫወት ላይ ይገኛል። ወደኋላ መለስ ብሎ አማካኝ ክፍሉን በመስመሮች መካከል ያሉትን ተጫዋቾች ማገዝ ላይ ጥሩ ተጫዋች ሆኖ ይታያል። ባየር ሊቨርኩሰን 4-0 በሆነ ውጤት ሊቨርፑሎች በአንፊልድ ሮድ ባየር ሊቨርኩሰን ሲያሸንፉ ጥሩ ከነበሩ ተጫዋቾች ውስጥ አንዱ ነው። እንግዲህ በጣም የሚደነቅ ነው። በዛ ጨዋታ ላይ ሀትሪክ መስራት ችሏል። False nine ሲጫወት በዛ ጨዋታ ላይ ቨርጅል ቫንዳይክ ሁሉ በጣም አድንቆታል። ይህ እንግዲህ በጣም አስፈላጊ የሆነበት ነው። ለሊቨርፑል ከፈረመ በኋላ ሉዊስ ዲያዝ በድራማዎች የተሞሉ ሁኔታዎች አጋጥሞት ነበር። ለምሳሌ ለ6 ወራት በጉልበት ጉዳት ተቸግሮ ነበር። ያንን ተከትሎ ጎሎችንም ከተመለሰ በኋላ ከጉልበት ጉዳቱ ብዙ ጎሎችን እያስቆጠረ አልነበረም። ከዛ ውጭ ግን የቤተሰብ አባላቶቹም እንግዲህ የሆነው አባቱ ታፍኖ እንደነበር የሚታወስ ነው። እንግዲህ ለሉቾ ሉቾ ነው የሚሉት እንግዲህ ሊቨርፑል ደጋፊዎች። እንግዲህ ኮንትራቱን ማራዘምና በሊቨርፑል ቤት መቆየት በጣም አስፈላጊ ነው። ጋክፖ በሱ ቦታ ይጫወታል፣ አጥቂ መስመሩን ያጠናክራል። ስለዚህ ይህ ተጫዋች በጣም አስፈላጊ ነው የሚሆነው። እድሎችን የሚያመክንበት፣ በብዙ ደቂቃዎችን እየተጫወተ ጎሎችን የሚያስቆጠርበት ጊዜያቶች አልፈዋል። አሁን ጥሩ ብቃቱ ላይ ይገኛል። ስለዚህ የተሻለ ብቃቶችን ማሳየት የሚጠበቅበት ነው የሚሆኑት። ባለፉት 20 ወራቶች ምንም ጉዳት አላጋጠሙ፣ በጥንካሬ እየሰራ ይገኛል። ይህንን ማስቀጠል ይጠበቅበታል። ሊቨርፑሎችም የዚህ ልጅ ተጫዋች ኮንትራትን ማራዘም ላይ ጠንክረው መስራትና ውጤታማ ማድረግ ላይ ይጠበቅባቸዋል። በአጠቃላይ ሊቨርፑል ከሉዊስ ዲያዝ የሚፈልጋቸውን ነገሮች በግልጽ የሚያውቀው ነው የሚሆኑት። ምክንያቱም ጎሎችን የማምጣት የሚችል ነው። አንደኛ በመስመር በሚጫወትበት ጊዜ የተሻለ ሩጫዎቹ፣ ፍጥነቶቹ ጥሩ ናቸው። ነገር ግን ወደ diagonal እየሮጠ ከአጥቂ ጋር እየተደረበ እየመጣ ጎሎች የሚያስቆጥርበት መንገድ በጣም የተሻሻሉ ናቸው። ያንን መጠቀም የሚጠበቅበት ነው የሚሆነው። በአርኔ ስሎት ሊቨርፑል ውስጥ አስፈላጊ ከሆኑ ተጫዋቾች ውስጥ አንዱ ነው። በተለይ አርኔ ስሎት ያደነቁት ምንድነው? Tactically በጣም መረዳት የሚችል ነው። ታታሪ ነው። ጎበዝ ተጫዋች ነው። ስለዚህ ይህንን ተጫዋች ማቆየት እንፈልጋለን በማለት አስተያየታቸውን ሰጥተዋል። ጋክፖንም ጥሩ እረፍት ነው የሚሰጠው። ከዛ ውጭ እየተፈራረቁ ጥሩ ፉክክርን የሚያደርጉ ተጫዋቾች ውስጥ አንዱ ይሆናል ተብሎ የሚታሰብ ነው። ሌላኛው ተጫዋች የሆነው እንግዲህ ከጋክፖ ውጭ ብታዩ በዚህ መስመር ላይ ጆታ አለ። ሌላኛው ተጫዋች የሆነው በቅርቡ ያስፈረሙት ኪየዛ ይኖራል። ስለዚህ ሊቨርፑል እነዚህ ተጫዋቾችን በማቆየት ላይ ጠንክሮ መስራት ይጠበቅበታል። በቀጣይ ጊዜያቶቹ ሳይረዝሙ በቶሎ በፍጥነት ይህንን የኮንትራት ማራዘም መጀመር የሚጠበቅባቸው ይሆናል። ሌሎች ተጫዋቾችም ኮንትራታቸውን የሚያራዝሙ ከሆነ የሪቻርድ ሂውዝ ትልቅ ስራ ይሆናል። በጥሩ የዝውውር መስኮት እንግዲህ በተለይ ሳላን የሚፈልገውን ቸርኪን፣ ከዛ ውጭ ባዴን ማምጣት ይፈልጋሉ። ሁለቱም እንግዲህ አንዱ ከሲቪያ ነው፣ አንዱ ከሊዮን ነው። ሁለቱም ተጫዋቾች ማስፈረም የሚችሉ ከሆነ ጥሩ ድርድርን እያደረጉ እንደሆነ ይታወቃል። ስለዚህ በጥሩ ተጫዋቾቻቸውን ማጠናከር፣ ከዛ ውጭ በአማካኝ በኩል እንዲሁም በአጥቂ በኩል በተከላካይ በኩል ያሉትን ሁኔታዎች ደግሞ ማሻሻል ከሊቨርፑሎች ይጠበቃል። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።